ሰላም ጤና ይስጥልን የተከበራችሁ የሐናን አዲስ ቤተሰቦች፣ እንዴት ሰነበታችሁ? ዕለተ አርብ የረፋድ መረጃ ጥንቅራችን ይዘን ተገኝተናል። የህወሓት ቡድን ትላንት በሁለት ግንባር ድንገተኛ ማጥቃት ከፍቶ እንደነበረ የደረሰው መረጃ ያመለክታል። ውጊያ የተከፈተው በየት በኩል ነው? ውጤቱስ ምን ሆነ? የሚለውን እናደርሳችኋለን። ህወሓት ቀሚስ በማልበስ የላካቸው ሰላዮችን ተይዟል። ይህን ጉዳይም በዝርዝር እንመለስበታለን። ከትግራይ ወደ አዲስ አበባ በመኪና አልጋ ውስጥ ተደብቆ ለማለፍ ሙከራ ሲያደርጉ የነበሩ የህወሓት ሰዎችም ተይዟል። ስለዚህ ጉዳይም ዝርዝር አለን። ህወሓት የመከላከያ ሰራዊት አባል ናቸው ያላቸውን ምርኮኞች በሶስት ግንባር ወደ አማራ ክልል ሊያስገባ መሆኑንም አስታውቋል። ከዚህ ቀደም መከላከያ ከመቀሌ ሲወጣ ማረኳቸው ብሎ በድሮን ቀርጾ ያሳያቸውን ወታደሮች አሁን ላይ ሊለቅ መወሰኑ ተሰምቷል። ህወሓት 4000 ወታደሮችን ምህረት ሰጣለሁ ሲል ተናግሯል። የዚህን ዝርዝር መረጃ እናደርሳችኋለን። ህወሓት ጦርነቱን ያቀደው በምዕራባውያኑ ዘንድ ተራ ታጣቂ ላለመባል ነው ተባለ። ለአሜሪካኖቹ የሚያሳየው ድል ናፍቆታልም ተብለዋል። ይሄ ከህወሓት ጓዳ የወጣ መረጃ ነው። አመራሮች ያመለጣቸውን የጦርነቱን አጀንዳ ተንተን አድርገን ይዘነዋል። በኢትዮጵያና ኤርትራ ላይ ጦርነት ያወጁት የካሊፎርኒያ ኮንግረስማን ከባድ ተቃውሞ ገጠማቸው። ኮንግረስማኑ አሜሪካ በኢትዮጵያና ኤርትራ ላይ ባህር ኃይሏን ትጠቀም በማለት በተደጋጋሚ ጠይቋል። ሙሉ መረጃውን የረፋዱ ጥንቅራችን ያደርሳችኋል። ዛሬ አሳዛኝ ህልፈት ዜና ተሰምቷል። ተወዳጁ ኮሜዲያን ወንዶሰን ብርሃኑ ወይም በቅጽል ስሙ ዶክሌ እቺን ዓለም ተሰናብቷል። ለሀገሩ መሬት እንዲበቃ እርዳታ እየተሰባሰበ ነው። እርሶም የድርሻውን እንዲወጡ መረጃውን እናደርሶታለን። የዓለም ጤና ድርጅት ዳይሬክተሩ ቴዎድሮስ አድሃኖምን የሚቃወም ደብዳቤ ተጻፈ። ስምንት ተቋማት በስልጣን ማባለጉ ይብቃ ሲሉ ዳይሬክተሩን ጠይቋል። እነማን ደብዳቤውን ጻፉ? ግሳጼውስ በምን ጉዳይ ነው? መረጃችን መልስ አለው። ሸኔ በሰሜን ሸዋ በፓትሮል እየተንቀሳቀሱ የነበሩ ልዩ ኃይሎች ላይ የደፈጣ ጥቃት አደርሷል። የሸኔን ጥቃት መረጃ እንመለከታለን። ዩክሬን የረፋዱ መረጃችን አካል ናት። የአሜሪካ ፕሬዝዳንት የአፍ ወለምታ መነጋገሪያ ሆኗል። ፕሬዝዳንት ቡሽ መሳቂያ ያደረጋቸው ነገር ስለ ዩክሬን አስበው የተናገሩት ጉዳይ ነው። የራሽያ ጦር ፑቲን ላይ እያማረረ ነው ተባለ። የዩክሬን ደህንነት ጠለፍኩት ያለውን የወታደራዊ ሬዲዮ ንግግር ያወጣው ሚስጥር ተሰምቷል። እርስዎም ይሰሙታል። እስከ ፍጻሜው like፣ share፣ comment እያደረጉ ቆይታውን ከሀናን አዲስ ጋር ያዝልቁ። ትላንት ምሽት 1 ሰዓት አካባቢ ሳምሬ የተባለ የህወሓት ኃይል በሁለት ግንባር ወደ ወልቃይት ማጥቃት ከፍቶ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ፋኖ ከባድ ኪሳራ ደርሶበት ተመልሷል። ምሽት 1 ሰዓት አካባቢ ከሱዳን በመነሳት በመተማ፣ በበረከት ከተማና በረዳም አካባቢ ውጊያ የከፈተ ሳምሬ ቡድን ከፍተኛ ኪሳራ ደርሶበታል። ቡድኑ ውጊያውን የከፈተው በአድርቃይ ወልቃይት ያለውን ትኩረት ለማስቀየስ አልሞ እንደነበረ ተገልጿል። የሳምሬ ቡድን በሱዳን ውስጥ ከ30 ሺህ በላይ ታጣቂ ያለው የህወሓት ክንፍ ነው። ይሄ ቡድን በተደጋጋሚ ጥቃት ለመክፈት ሙከራ እያደረገ ቢሆንም ከባድ ኪሳራ እያስተናገደ ይገኛል። በተለይም ህዳሴውን ግድብ ለማስተጓጎል በማሰብ ከግብፅና ሱዳን ተልዕኮ በመቀበል ተደጋጋሚ ጥቃቶችን ለማድረግ ይሞክራል። ይህ ኃይል በብዛት የሚገኘው በመተማ ወልቃይት ሁመራ አካባቢ በኢትዮ ሱዳን ድንበር አቅራቢያ ነው። በሌላ በኩል በዋልድባ ወልቃይት አካባቢ እንዲሁም በአድርቃይና በኢትዮ ኤርትራ ድንበር አካባቢ በርካታ የህወሓት ሰላዮች በትላንትናው ዕለት በቁጥጥር ስር ውለዋል። በዋልድባ አካባቢ የአባቶችን ቀሚስ በመልበስ ለስለላ የተሰማሩ 10 የህወሓት ሰዎች በቁጥጥር ስር ውለዋል። በተመሳሳይ በአድርቃይ አካባቢ የተሰማሩ የህወሓት ሰላዮችም ተይዟል። በሌላ በኩል ህወሓት በዓለም የምግብ ድርጅት የእርዳታ መኪናዎች አማካኝነት ከ30 በላይ ሰላዮችን ወደ መሀል ሀገር ለማስገባት ሙከራ ቢያደርግም አፋር ሰርዶ ኬላ ላይ በቁጥጥር ስር ውሏል። ወደ ትግራይ ክልል ሰብአዊ እርዳታ ጭነው የሄዱት ተሳቢ መኪኖች ሲመለሱ እያንዳንዱ መኪና ሶስት ሰው ከአልጋ ስር ደብቆ ለማስገባት ሲሞክሩ ንስሮቹ የአፋር ልዩ ኃይሎች ድንገተኛ ፍተሻ በማድረግ ተደብቆ ሊገቡ የነበሩትን የህወሓት ሰዎች በቁጥጥር ስር ውለዋል። ሹፌሮቹ እስካሁን ሰዎቹ ለምን ዓላማ ደብቆ ለማስገባት እንደሞከሩ ማወቅ አልተቻለም። ሹፌሮቹ መኪኖቹ አይፈተሹም የሚል ማስተባበያ ቢያቀርቡም የአፋር ልዩ ኃይል ይሄ አሜሪካ አይደለም፣ ከጠላት ቀጠና እየመጣችሁ እናንተን ሳንፈትሽ አናሳልፍም በማለት ፈትሿቸዋል። በእያንዳንዱ መኪና አልጋ ስርም ሶስት ሶስት የህወሓት ሰዎች ተደብቀው ተይዟል። በአጠቃላይ 30 የሚሆኑ የህወሓት ሰዎች ተይዟል። ህወሓት በውጊያ ላይ የማረኳቸው ናቸው ያላቸውን ከ4000 በላይ መከላከያ ሰራዊት አባላትን ዛሬ ከሰዓት ወደ አማራ ክልል እንደሚልካቸው ተናግሯል። እነዚህ ምርኮኛ ናቸው የተባሉት የመከላከያ ሰራዊት አባላት በሶስት አቅጣጫ ወደ አማራ ክልል ይገባሉ የተባሉ ሲሆን በወልቃይት፣ በሰቆጣና በራያ ቆቦ ግንባር ወደ አማራ ክልል እንደሚገቡ ተነግሯል። ምናልባትም ዛሬ ከሰዓት በሶስት አቅጣጫ ወደ አማራ ክልል እንደሚገቡ አስታውቋል። በሌላ በኩል ህወሓት ጦርነቱን ያቀደው ተራ ታጣቂ ላለመባል ነው ተባለም። ለአሜሪካኖች የሚያሳየው አንድ ድል ናፍቆታል። ባለፈው 6 ወራት በዩክሬን ያለው ጦርነት ተጨምሮበት ኢትዮጵያ ላይ የነበረ የዓለም ትኩረት ተነስቷል።
እንደ ቀድሞ ስለ ተኩስ አቁም፣ ስለ እርዳታና ሰብአዊ መብት በየሳምንቱ የሚሰበሰበው የተባበሩት መንግስታት አጀንዳውን ዩክሬን አድርጓል። አሁን ጦርና ጋሻ እየተሰበቀ ባለበት በዚህ ጊዜ የተባበሩት መንግስታትን ሆነ አውሮፓ ህብረት፣ አሜሪካ ተው በማለት እንኳን ጊዜ አጡ መስሏል። ነገሩ ታዲያ ጊዜ ከማጣት ከትኩረት አለመስጠት ጋር ብቻ አይገናኝም። ህወሓቶች ምዕራባውያኑ እንደናቋቸው ተራ ታጣቂዎች፣ አነስተኛ የወንበዴ ቡድን ስብስብ አድርገው እየቆጠሯቸው እንደሆነ ያስባሉ። ስለሆነም ይህንን ጦርነት እያቀዱ ያሉት ህዝባዊነት ያለው ኃይል መሆናቸውን ለማስመስከር፣ ተዋግተው ለውጥ ማምጣት የሚችሉ በቀጠና አቅም ያላቸው ኃይሎች እንደሆኑ ለምዕራባውያኑ ለማሳየት ነው። ይህንን እኛ ፈጥረናል ነው፣ የግል ግምገማም አይደለም። የህወሓቱ ሊቀመንበር ደብረጽዮንና የውጭ ጉዳይ ጽህፈት ቤቱ ሰውዬ የተናገሩት ነው። ደብረጽዮን ለትግራይ ዲያስፖራ፣ የውጭ ጉዳይ ጽህፈት ቤት ኃላፊ ደግሞ ለውጭ ሚዲያ ይህንን ሹክ ብለዋል። አሜሪካ መቼም ከአሸናፊ ጋር የምትቆም ሀገር ናት። ህወሓት ሸዋ እስኪደርስ የተረጋገጠ የዲፕሎማሲ ጫናና የመረጃ ማሸበር፣ ያልተረጋገጠ ደግሞ የሳተላይት ድጋፍና የደህንነት መረጃ ስትረዳው ከርማለች። ህወሓት ደሴ ገብቶ የተጮለት ድጋፍ ከደሴ ሲመለስ አላገኘውም። አሜሪካ ህወሓትን ወልዲያን ሳይለቅ ነበር አቅሙን ገምታ መዝና የጣለችው። ለህወሓት ከዚህ በላይ ህመም የለም። በአፍሪካ በጦር የባህል አሸናፊ፣ እንኳን ለኢትዮጵያ ለአፍሪካ የሚተርፍ የተኩስና ትግል አቅም እንዳለው ለሚናገረው ህወሓት በተራ ታጣቂነት መታየት የሞት ሞት ነው። ኢትዮጵያን ትቶ ጠንካራ ጦርነት አድርጎ በጎረቤት ኤርትራ ላይ ነጥብ ለማስቆጠር የሚፈልገውን ይህን የተናቀ ማንነቱን ለማስመለስ ነው። ሮይተርስ ባለፈው ሰኞ ህወሓት ለጦር ዝግጅት የሚያደርገውን የግዴታ ዘመቻ እስርና ማስፈራራቱን አጋልጦት ነበረ። ስለሱ መልስ ለማግኘት ወደ ህወሓት የደወሉ ሌሎች የምዕራብ ሚዲያዎች ታዲያ ሌላ መልስ ይዞ ተመልሷል። ህወሓት ጦርነቱን የሚያደርገው ተራ ታጣቂ ተደርጎ መታሰቡ ቆጭቶት ነው የሚል መረጃ። የህወሓቱ የውጭ ጉዳይ ጽህፈት ቤት ኃላፊ ከሚዲያዎች ጋር ባደረገው የሰሞኑ ቆይታ የእኛ ህዝብ የምናደርገውን ዘመቻ ይረዳል፣ ህዝባችን ለዘመቻ የምናደርገው ዝግጅት ዋናውና አቀናቃኝ ራሱ ነው ሲል ሮይተርስ ሪፖርት መልስ ሰጥቷል። አክለውም እኛ ተራ ታጣቂ ብንሆን ኖሮ ትልቅ ከሆኑ የኢትዮጵያ ጦር ጋር ተጋጥመን ድሎችን ባላስቆጠርን ነበረ። እኛ ተራ ታጣቂዎች አይደለንም ሲል ያልተጠየቀውን መልሷል። የህወሓቱ ሊቀመንበር ደብረጽዮን በበኩሉ ከሰሞኑ ለዲያስፖራ ህወሓታውያን በዙም ስብሰባ ሲያስረዳ ምዕራቡ ዓለም አቅም የሌለን ተራ ታጣቂ አድርጎ ነው የሚያየን፣ ይህንን ድል አስቆጥረን ማሳየት አለብን ሲል ተደምጧል። ህወሓት በተደጋጋሚ ጦርነት ዓላማው መንግስትን ለማስገደድ ነው ሲል ይደመጣል። ይህ ግን በሁለት ሶስት ዙር ሊሳካ አልቻለም። ዋናውን አቅሙን አውጥቶ ያጣውን ድል ታዲያ አሁን ትግራውያንን በግዴታ አስታጥቆና አስጨርሶ በምዕራባውያኑ አይን ውስጥ ሞልቶ ለመታየት ነው እየለፋ ያለው። ህወሓት ህልሙ እንደ ሀገር፣ የያዘው ግን ክልል መሆኑን የዘነጋ፣ ራሱን አሁንም በሀገሪቱ ስልጣን ጫፍ ላይ በነበረበት አቅም በቅዠት የሚመለከት አካል ነው። እውነታው ክልል የያዘ፣ በእርዳታ የገዛ ህዝቡን በጉልበት የሚያቀጣ ተራ ታጣቂ ነው። በቀጣይ መረጃችን አሜሪካ ባህር ኃይሏን ኢትዮጵያና ኤርትራ ላይ ትጠቀም ያሉት ኮንግረስማን ከባድ ተቃውሞ ገጠማቸው። አሜሪካ ኢትዮጵያና ኤርትራ ላይ የባህር ኃይሏን መጠቀም አለባት ያሉት ኮንግረስማን ብራድ ሼርማን ከባድ ተቃውሞ ገጠማቸው። ኮንግረስማኑ መሰል ተመሳሳይ ንግግሮችን ከማድረግ ባለፈ አሜሪካ በኢትዮጵያና ኤርትራ ላይ ወታደራዊ እርምጃ እንድትወስድ ሲገፋፉ ይሄ የመጀመሪያቸው አይደለም ተብሏል። ከዚህ ጋር በተያያዘ ከሰሞኑ በቪዲዮ የተለቀቀ ይህንኑ ጥያቄያቸውን ተከትሎ National Council of Eritrean American ወይም የኤርትራ አሜሪካውያን ብሔራዊ ካውንስል ጥብቅ ደብዳቤ ጽፏል። ኮንግረስማኑ ኤርትራን ከህወሓት ጋር በተያያዘ እየከሰሱ ያሉት በሁለት ምክንያቶች ነው። አንደኛው እርዳታ የጫኑ መርከቦች በቀይ ባህር እንዳያልፉ ኤርትራ እያወከች ነው በሚል ሲሆን፣ በሌላ መልኩ ደግሞ ኤርትራ ለትግራይ እርዳታ ወደቦቿን መፍቀድ አለባት በሚል ነው። የኢትዮጵያ መንግስትን ደግሞ የእርዳታ እህል ወደ ትግራይ እንዳይገባ እያደረገ በሚል ነው የሰው የአሜሪካ ምክር ቤትን የወታደራዊ እርምጃ ጥያቄ እየጠየቁ ያሉት። ኮንግረስማን ብራድ ሼርማን ኤርትራ የቀይ ባህርን መስመር በማደናቀፍ እርዳታ የጫኑ መርከቦች በተገቢ ሁኔታ እንዳይጓጓዙ እያደረገች ነው እያሉ በተደጋጋሚ የሚያነሱትን ክስ በተመለከተ አንድ ሚዲያም ሆነ ተቋም ተናግሮ አያውቁም። ኤርትራውያንም በዚህ ተቃውሟቸው ይህንኑ አብራርቶ ገልጿል። በዚህ ኮንግረስማን ብራድ ሼርማን የአሜሪካ ባህር ኃይል በኢትዮጵያና በኤርትራ ተጨማሪ ጫናን ለማሳረፍ መጠቀም አለበት የማለታቸው ጉዳይ ከማነጋገር ባለፈ ቁጣ ቀስቅሷል። በርካቶች ሰውየው ምን እያሉ ነው ሲሉ፣ ይህ ሰው አሜሪካ በኢትዮጵያና ኤርትራ ላይ ወታደራዊ ጥቃት እንድትከፍት ሲጠይቁ ይሄ የመጀመሪያቸው አይደለም። በተደጋጋሚ መሰል ጥያቄዎችን በኮንግረስ አባላቱ ስብሰባ ላይ ሲያነሱ ተደምጧል። በዚህ ጉዳይ እየደጋገሙ በጥቅምት 2021፣ ህዳር 2 ቀን 2022 እንዲሁም ከሰሞኑ ለሶስተኛ ጊዜ ተመሳሳይ ጥያቄ ማቅረባቸውን የኤርትራ አሜሪካውያን ብሔራዊ ካውንስል በጻፈው የተቃውሞ ደብዳቤ አመልክቷል። በአሁኑ ሰዓትም ኢትዮጵያውያንም የኮንግረስማኑን የጦርነት ውትወታ ለመቃወም እንቅስቃሴ ላይ መሆናቸው ታውቋል። ሸኔ በሰሜን ሸዋ በፓትሮል ላይ የደፈጣ ጥቃት አደረሰ። በፓትሮል የሚጓዙ ልዩ ኃይሎችን አጠቃም። በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ጀቡሃ አካባቢ አሸባሪው ኦነግ ሸኔ ወደ ሸዋሮቢት በፓትሮል ሲጓዙ በነበሩ የልዩ ኃይል አባላት ላይ ጥቃት ፈጸመ።
በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ጀቦሃ በሚገኝ አማራ ልዩ ኃይል አባላት ላይ ከበባ በማድረግ አሸባሪ ኦነግ ሸኔ ጥቃት ፈጽሟል። ግንቦት 12 2014 በተፈጸመው ጥቃት አንድ የልዩ ኃይል አባል በመቁሰሉ ቁስለኛውን ይዞ በፓትሮል ወደ ሸዋሮቢት ሲጓዙ ተጨማሪ የደፈጣ ጥቃት ተፈጽሞባቸዋል። በጥቃቱም የሶስት የልዩ ኃይል አባላት ሕይወት አልፏል። መኪናውን በመገልበጡ የቆሰሉም እንዳሉ ተመላክቷል። ስርዓተ ቀብራቸውም ግንቦት 11 2014 በሸዋሮቢት ቅዱስ ሚካኤል ቤተ ክርስቲያን መፈጸሙ ተገልጿል። ቴዎድሮስ አድሃኖምን የሚቃወም ደብዳቤ ተጻፈ። ስምንት ተቋማት በስልጣን መባለጉ ይብቃ ሲሉ ጠየቁ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስልጣናቸውን አላግባብ በመጠቀም የህወሓትን ዓላማ ለማስፈጸም የሚያከናውኑትን ተግባር እንዲያቆሙ ስምንት ተቋማት ለዳይሬክተሩ በጋራ በጻፉት ግልጽ ደብዳቤ ጠየቁ። ደብዳቤውን የጻፉት የኢትዮጵያ ሕክምና ማህበር፣ የኢትዮጵያ ጤና አጠባበቅ ማህበር፣ American Ethiopian Public Affairs Committee ወይም AEPAC፣ Ethiopian Diaspora High Level Advisory Council on COVID-19፣ Ethiopian Scholars in Nordic Countries፣ የደቡብ አፍሪካ ሕክምና ማህበር፣ የሌሴቶ ሕክምና ማህበር እና People to People የተሰኙ ተቋማት ናቸው። በሰሜን ኢትዮጵያ ባለፈው 18 ወራት በነበረው ግጭት የዓለም የጤና ድርጅት ዋና ዳይሬክተሩ ፖለቲካዊና ግልጽ ወገንተኝነት ያለው አካሄድ መከተላቸውን ተቋማቱ ገልጿል። በንግግርና በድርጊታቸውም ዓለም አቀፉ ማህበረሰብ በኢትዮጵያ ላይ የተሳሳተና የተዛባ አቋም እንዲይዝ ማድረጋቸውን አመልክቷል። ዋና ዳይሬክተሩ በሚሰጧቸው መግለጫዎች፣ በሚጽፏቸው ጽሁፎችና በማህበራዊ ትስስር ገጾቻቸው በሚያስተላልፏቸው መልእክቶች ህወሓት በአማራና አፋር ክልሎች በፈጸመው ድርጊትና በህዝብ ላይ ባደረሰው መከራ ላይ ዝምታ መርጧል ብለዋል። ህወሓት ወረራ በመፈጸም በርካታ የጤና ተቋማትን ማውደሙንና መዝረፉን አስታውሶ ቡድኑ ንጹሐንን በመግደልና አስገድዶ በመድፈር ወንጀሎችን መፈጸሙንም አመልክቷል። ዓለም አቀፍ ተቋማት ሳይቀሩ ህወሓት በክልሎቹ የፈጸመውን ድርጊት በሚያወጡት ሪፖርት እየገለጹ በሚገኙበት ወቅት ዋና ዳይሬክተሩ በጉዳዩ ላይ ዝምታን መምረጣቸው ለአንድ አካል እንደሚያደሉ በግልጽ የሚያሳይ እንደሆነ ነው ተቋማቱ በደብዳቤው ላይ የገለጹት። ከጤና ሚኒስቴር ጋር በትብብር እንዲሰሩ በተደጋጋሚ ጊዜ ለሚቀርብላቸው ጥሪ ምላሽ አለመስጠታቸው የሚያሳዝን ተግባር መሆኑንም ተቋማቱ ጠቁሟል። ህወሓት ወደ ትግራይ ክልል የሰብአዊ እርዳታ ለማድረስ እየተደረገ ያለውን ጥረት እያደናቀፈ እንደሚገኝ የጠቀሰው ደብዳቤው ዶክተር ቴድሮስ በአሜሪካ በነበራቸው ጉብኝት ከባለስልጣናትና ከህግ አውጪ ምክር ቤት አባላት ጋር ያደረጉት ውይይት ዓላማው በኢትዮጵያ ላይ ማዕቀብ እንዲጣል ለመጎትጎት እንደሆነ ጠቅሷል። ጉብኝቱ የ HR 6600 እና S 3199 ህጎችን እንዲጸድቁ ግፊት ለማድረግ መሆኑን እንረዳለን ያሉት ተቋማቱም ዶክተር ቴድሮስ የዓለምን ህዝብ ጤና ለመጠበቅ የተሰጣቸውን ኃላፊነት የህወሓትን ዓላማ ለማስፈጸም እየተጠቀሙበት ነው። በመሆኑም ከዚህም ድርጊታቸው ሊቆጠቡ ይገባል ብለዋል። አፍራሽ የፖለቲካ እንቅስቃሴና የዘር ውግንናቸውን በመተው በሁሉም ኢትዮጵያውያን ጤና መጠበቅ ላይ ትኩረት አድርገው እንዲሰሩም ተቋማቱ ጠይቋል። በቀጣይ መረጃችን ተወዳጁ ኮሜዲያን አረፈ። አብዛኛው የኢትዮጵያ ሕዝብ ዶክሌ በተሰኘ የኮሜዲ ስራው የሚያውቀው ተወዳጁ ኮሜዲያን ወንድወሰን ብርሃኑ በአጋጣሚ የልብ ህመም ምክንያት ዋሽንግተን ዲሲ በሚገኘው ሜድስታር ሆስፒታል በሕክምና ላይ ሲረዳ ቆይቶ በዛሬው ዕለት ግንቦት 11 2014 በተወለደ በ57 ዓመቱ ከዚህ ዓለም በሞት መለየቱ አሳዛኝ ዜናው ተሰምቷል። ኮሜዲያን ወንድወሰን ብርሃኑ ላለፉት ሁለት አስርት ዓመታት በኮሜዲው ዘርፍ አዝናኝ፣ አስተማሪና ቁም ነገር አዘል የኮሜዲ ስራዎችን ሲያቀርብ መቆየቱና በህዝብ ዘንድ እጅግ ተወዳጅ መሆኑ ይታወሳል። ኮሜዲያን ወንድወሰን ብርሃኑ ሀገራችን ካፈራቻቸው ብርቅዬና የግንባር ቀደም ኮሜዲያኖች ውስጥ አንዱ ሲሆን ባለትዳርና የአምስት ልጆች አባትም ነበረ። የኮሜዲያን ወንድወሰን ብርሃኑ የቀብር ስርዓት የሚፈጸመው በትውልድ ሀገሩ ኢትዮጵያ ስለሆነ ለዚህም ማስፈጸሚያ የሚሆንና ቤተሰቦቹን ለመርዳት የ GoFundMe account ተከፍቶ እርዳታ እየተሰባሰበ ይገኛል። ኮሜዲያኑን ለሀገሩ አፈር ለማብቃት ቤተሰቡን ለመርዳት እርሶም የሚቻሉትን ያደርጉ ዘንድ እኛም እንጠይቃለን። ለማይረሳ አዝናኝ ስራው ኮሜዲያኑን እያመሰገንን ነፍሱን በገነት ያኑርልን ስንል እንመኛለን። ለቤተሰቡ ለዘመድ ወዳጆቹ መጽናናትን ይስጥልን። የዩክሬን መረጃ፣ የራሻ ጦር ፑቲን ላይ እያማረረ ነው ተባለም። የዩክሬን ደህንነት ጠለፍኩኝ ያለ የሬዲዮ ግንኙነት አስደመጠ። የዩክሬን ደህንነት መስሪያ ቤት በዩክሬን የሚገኙ የራሻ ወታደሮች በያዝነው ወር May 26 ላይ ዩክሬንን ለቆ ለመውጣት እየዛቱ ነው ሲል ዛሬ የወታደራዊ ሬዲዮ ጠልፌ ያገኘሁት ያለውን መረጃ አጋርቷል። የዩክሬን ደህንነት በዩክሬን ያለው የራሻ ወታደሮች የራሻ መንግስት በቂ መሳሪያ አልሰጠንም፣ በዚህ ሁኔታ አንዋጋም፣ May 26 ወደ ሀገራችን እንመለሳለን ሲሉ አንድ unit ከሌላ ጋር ያደረገውን የሬዲዮ ንግግር ጠልፌያለሁ ብለዋል። ወታደሮቹ የምንዋጋበት የረባ መሳሪያ የለንም፣ የታጠቅነው ስናይፐር ብቻ ነው፣ እሱም 1945 ላይ የተሰራ ያረጀው መሳሪያ ነው በሚል አማረዋል ብለዋል። በተጠለፈ የሬዲዮ ግንኙነት የአንድ unit መሪ ለኃላፊው ሲናገር እዚህ ያለው በሙሉ እንደዛ እያለ ነው፣ እመነኝ ሁሉም ሰው May 26 ላይ ጥለን እንወጣለን እያሉ ነው ሲል ይደመጣል።
በንግግሩ የባታሊዮን ኃላፊ ጥሎን ሄዷል፣ ብቻችንን የምናደርገው ነገር የለም ሲል ቅሬታውን በሬዲዮ መገናኛ ሲያቀርብ ተሰምቷል። የዩክሬን ደህንነት የሬዲዮ ግንኙነቱን ንባብ ቢያደርስም በዩክሬን የት ቦታ፣ የትኛው የራሻ ጦር ክፍል፣ ስንተኛ ባታሊየን የሚለው መረጃን አልሰጠም። የራሻ ወታደሮች ያረጀ ስናይፐር ይዞ መዋጋታቸው ግን የቀልድ ምንጭ እንዳደረጋቸው ሲያማርሩ ይደመጣል። አብሮን የሚዋጉት ቼቼናውያን እንኳን ብሩክ የሚል ቅጽል ስም አውጥቶልናል እያለ መሳሪያ ያለ ሄልሜት ያለ ጥይት እየተዋጋን በሕይወት በመቆየታችን ነው የተባረኩ ብሎ የቀለዱብን ሲል በሬዲዮ መልእክቱ ተማሮ ይደመጣል። ነገሩ ግን ከራሻ በኩል የተሰጠበት ማረጋገጫ መሆን ማስተባበያ የለም። በመጀመሪያ ዙር የራሻ ወታደራዊ ዘመቻ በወታደሩ ዘንድ እጅግ ከባድ የሆነ ሎጂስቲክስ እጥረት ተከስቶ እንደነበረ ግን ይታወሳል። ራሽያ በአሁኑ የምስራቅ ዩክሬን ዘመቻ ከዛ ስህተቷ ተምራለች ሲባል ነበረ። የተከበራችሁ የሀናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለንም።